ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ይህ ሁለገብ tutor ነው። እንግዲህ በባለፉት ጊዜያቶች የተለያዩ ፊደላቶችን ከነ እንግሊዘኛው ይዤላችሁ መጥቼ ነበረ። እነዛ ፊደላቶችም ከሀ እስከ ኘ ነበሩ። ዛሬ ደግሞ ከአ እስከ ገ ያሉትን ይዤላችሁ መጥቻለሁ ማለት ነው። ቀጣይ ደግሞ የቀሩትን አንድ ቪዲዮ ሰርቼ አዘጋጅላችኋለሁ። ስለዚህ የዛሬውን ቪዲዮ በጽሞና እንድትከታተሉኝ ከልብ ጋብዛለሁ። ቪዲዮውን ስትከታተሉ ደግሞ subscribe ያላደረጋችሁ subscribe በማድረግ እንዲሁም ደግሞ subscribe ያደረጋችሁ like በማድረግ ደንበኝነታችሁ እንድታጠናክሩ ስል በአክብሮት እና በትህትና አሳስባለሁ። ያው ቪዲዮውን ከተመቻችሁ ለጓደኞቻችሁ share አድርጓቸው፣ እንዲሁም ደግሞ እናንተም like ማድረጋችሁን በድጋሚ አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ስለዚህ የዛሬው ቪዲዮ እንጀምራለን። የዛሬው ቪዲዮ ከአ ነው የሚጀምረው። የሚጀምረውም በእንግሊዘኛውና በአማርኛው ነው። ስለዚህ ከመጀመሪያው ጀምረን እንጀምር ማለት ነው። እሺ፣ አ በእንግሊዘኛው A U ኡ ማለት ነው። U ኡ ኡ። እሺ፣ I I ማለት በአማርኛው ኢ ማለት ነው። ኢ ማለት ነው በአማርኛው። እሺ፣ አ አ አራተኛዋ አ እግሯ አጠር ያለችው ደግሞ ኤ ነች። ከመጀመሪያው ጋር ኤ እንግሊዘኛው ተመሳሳይ ነው። A A ነው ሁለታቸውም። እሺ፣ ኤ ኤ ደግሞ E ነው የምትወስደው በእንግሊዘኛው። እነዚህ በአጠቃላይ ምንድን ነው የሚባሉት? አናባቢ ነው የሚባሉት። አማርኛውም እንግሊዘኛውም አናባቢ ናቸው። እ እ ደግሞ I ን ነው የሚወስደው። እ I ነው። ኦ ደግሞ O ን ይወስዳል ማለት ነው። እነዚህ ብትቆጥራቸው አምስት ናቸው። A U I E እና O አምስቶች ናቸው። እሺ፣ ሁለተኛ ከ፣ ከ ማለት ደግሞ K ማለት ነው። K E። ኩ ኩ ደግሞ ኪ K ማለት ነው። K U። እሺ፣ ኪ ሶስተኛው የከዘር ኪ ማንን ይወስዳል? እስኪ ገምቱ። K I ን ማለት ነው። K I ን ይወስዳል። በጣም ጥሩ። ከዛ ካ ካ ማለት ደግሞ በእንግሊዝኛው K A ነው። በአማርኛው ካ በቀኝ እግሯ ማነው በግራ እግሯ በኩል አጠር ያለች ናት። እሺ፣ ኬ ደግሞ ቀለበት ያላት ናት እንደምታዩት አጻጻፏን። ከዛ K E ነው የምንወስደው። አንዳንዴም K I E እንወስዳለን። ከዛ ክ ክ ደግሞ K ን ብቻ ነው የምትወስደው። K ን ብቻ ማለት ነው። Consonant ብቻ ነው፣ አናባቢዎችን አይወስድም ማለት ነው። ኮ ኮ ደግሞ K O ነው ማለት ነው። K O። እሺ፣ ወ ወ ማለት W E W E ናት ወ ማለት። ው ው ማለት ደግሞ W U። በነገራችን ላይ ይሄ አማርኛም እንግሊዘኛም ለምትማሩ ለሁሉም ነው የሚሆነው። አማርኛ የምትማሩት አማርኛውን ብቻ ትወስዳላችሁ። እንግሊዘኛ የምትማሩት ደግሞ አማርኛ በእንግሊዘኛውን ለማቀላጠፍ እንዲረዳችሁ ይጠቅማል ማለት ነው። ዊ ማለት W I ነው። ዋ ዋ ማለት ደግሞ W A ዋ። ዌ ዌ ማለት ደግሞ W E W E ናት። ው ው ው ደግሞ W ብቻ ነው የሚወስደው ማለት ነው። W U። W ን አይታችሁ ከሆነ ሁለት V ነው አይደል? ሁለት V W ን ይሰጣል። በነገራችን ላይ አስተውሉት። ከዛ የመጨረሻው ወ። እሺ እንቀጥል። ዘ Z E ን ይወስዳል። ዙ ዙ ደግሞ Z U ን ይወስዳል። እሺ፣ ዚ ዚ ደግሞ Z I። ያው እንግዲህ እንግሊዘኛ በደንብ ይችላሉ የሚባሉ እና በሚችሉ ሀገሮች ዚ ነው የሚባለው። Z I ዚ። ዛ Z E Z A ማለት ነው። Z A ወይም ደግሞ Z A። ይችኛቱ ደግሞ ዜ Z E Z E ማለት ነው። ዝ ዝ Z ብቻ ነው የምትወስደው። ዞ ዝ ዞ ዞ ደግሞ Z እና ገምቱ O ን O አናባቢን ትወስዳለች ማለት ነው። እሺ በመቀጠል ዠ ዠ ማለት ደግሞ ZHE ZHE። ዡ ዡ ማለት ደግሞ ZH እና U። ዙ ዡ ዡ ማለት ዢ ማለት ደግሞ ዢ ማለት ZHI። ዢ ዣ ዣ ደግሞ በነገራችን ላይ የዠ ዘሮች ሶስት ፊደል ነው የሚወስዱት፣ ሶስት የእንግሊዝኛ ፊደል ZH እና ከዛ ተናባቢዎቹ ማለት ነው። ZHA ከሆነ ዣ ነው። ZHE ከሆነ ዦ ዤ ነው ማለት ነው። ዤ ቀለበት አላት። ከዛ ዥ ከሆነ ደግሞ ምንጊዜም ስድስተኛ ፊደሎች ሁለት ሶስት የሚወስዱት ሁለት ነው የሚወስዱ፣ ሁለት የሚወስዱት አንድ ነው የሚወስዱ ማለት ነው። ZH ZH ማለት ነው። እሺ ዦ ዦ ደግሞ ZHO ን ይወስዳል ማለት ነው። ZH ምን O። እሺ የ ደግሞ YE ነው የምንወስደው ማለት ነው። YE የ ነው። YU ዩ ነው። ዩ ዩክሬን ለምሳሌ አሁን ለማለት ከፈለጋችሁ ይ ይ ሶስተኛዋ ይ ከዛ ያ YA ን ነው የምትወስደው። ያ ያብ ስራ ማለት ትችላላችሁ። ለምሳሌ ለመያዝ እንዲመቻችሁ። YE ከሆነ ደግሞ የ የ እናትዬ ወይም ደግሞ የቤት ምናምን እንደዚህ ማለት ትችላላችሁ። ይ ይባላል ምናምን እያላችሁ በዚህ መያዝ ትችላላችሁ። ዮ ዮ ደግሞ YO ነው የሚወስደው እንግሊዘኛውን YO። እሺ በመቀጠል እሺ አሁን ደግሞ የደ ዘሮችን እናያለን ማለት ነው። የደ ዘሮች ደ በእንግሊዘኛውም ደ እዚህ ጋር አለች። DE ዱ ዲ ዳ ዴ ድ ዶ ዶ አለች ማለት ነው። እንደዚህ ድ ዶ ድ ዶ ይሄን ይመስላል። ከዛ በእንግሊዘኛው ደግሞ DE እሺ ይቅርታ DE እንወስዳለን፣ DU እንወስዳለን ዱ ማለት ነው። DI ዲ፣ DA ዳ፣ DE ደ፣ ድ ከዛ ዶ DO ማለት ነው። ከዛ በመቀጠል ወደ ቀጣዩ እንሄዳለን ማለት ነው። ቀጣዩ ማን ነው? ጀ JE ማለት ነው። ጁ JU፣ ጂ JI፣ ጃ JA፣ ጄ JE፣ ጆ ጂ ጆ J እና JO ማለት ነው። እሺ በመቀጠል ገ GE ነው። ጉ GU ነው። ጊ GI ነው። ጋ GA ነው። ጌ GE ነው። ግ G ብቻ ነው። ጎ። እሺ እነዚህን ይመስላሉ። ለዛሬ የነበረን ትምህርት ይሄን ይመስል ነበር። በቀጣይ በሌላ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛልኝ። እንዲሁም ደግሞ ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በተረፈ መልካም ትምህርት እንዲሆንላችሁ እመኛለሁ። ሀሳባችሁን በግልጽ አስቀምጡልኝ። እናንተ ያሰባችሁትን በሙሉ እንዳቀርብላችሁ ማለት ነው። በተረፈ መልካም ትምህርት ይሆንላችሁ እላችኋለሁ። መልካም ጊዜ።